የአፍሪካ መሪዎች አለቃና ጋዳፊ ለኢትዮጵያ ያረዷቸው አራት በጎች። የአፍሪካ ህብረት ስብሰባ በተካሄደ ቁጥር ስማቸው የሚታወሱ የአፍሪካ መሪዎች አሉ። ከእነዚህ መካከል እነ ጆሞ ኬንያታ፣ አፄ ኃይለሥላሴ፣ እነ ሮበርት ሙጋቤና እነ ኮሎኔል ሙአመር ጋዳፊ አይነት መሪዎች አሉ። የዛሬው ዝግጅታችን ትኩረት ሙአመር ጋዳፊ ናቸው። ሙአመር ጋዳፊ ኢህአዴግ እስኪመጣ ድረስ የኢትዮጵያ ወዳጅ ነበሩ። ኢትዮጵያን ይወዱ እንደነበር በስፋት ይነገራል። ኋላ ለምዕራባውያን ታዛዥ የነበረው የኢህአዴግ መንግስት ሲመጣ ግን ጋዳፊ አዲስ አበባን ተጸየፏት። እንዲያውም የአፍሪካ ህብረት መቀመጫ ከአዲስ አበባ ተነስቶ ትሪፖሊ ይሆናሉ። ያኔ ነው ታዲያ መለስ ዜናዊ ጋዳፊን ለመንካት አዲስ አበባ የፌስታል እንጂ የታሪክ ቆሻሻ የለባትም አሉ እየተባለ ዛሬም ድረስ የሚጠቀሰው። ጋዳፊ ከኢትዮጵያ መሪዎች በዘመናቸው የነበሩትን መንግስቱ ኃይለማርያምን ይወዱ ነበር። ያኔ አዲስ አበባ ሁለተኛ ቤታቸው እንደነበረች ይነገራል። እንደ ዛሬው የአፍሪካ ህብረት ጉባኤ ሲኖርም ቀደም ብለው መጥተው መጨረሻ ላይ ነበር ወደ ትሪፖሊ የሚመለሱ። ጋዳፊ በተለይም ከአፍሪካ መሪዎች ሰጣ ገባ ውስጥ የሚያስገባቸውን አፍሪካን አንድ ሀገር የማድረግና የጋራ ጦር መመስረትን በሚመለከት መንግስቱ ኃይለማርያም ዋነኛ ደጋፊያቸው ነበሩ። ጋዳፊ ኮሎኔል መንግስቱን ወደው ነበር ይላሉ። መንግስቱ ብዙም እንደሚባለው አምባገነን አልነበረም። ከኮሎኔል መንግስቱ ጋር በፈረንጆቹ 1988 አዲስ አበባ ላይ በዝግ መክረን ነበር። የአፍሪካ ጥምር ጦር ለማቋቋምና በቀይ ባህር ዳርቻ ያሉ ሀገሮችን ለመቆጣጠር አስበን ነበር። መንግስቱም እሺ ብሎ ተስማምተን ነበር። ሱዳን፣ ግብጽ፣ ኬንያና ጅቡቲም ለጥምር ጦር ማቋቋሚያ እሺ ብለው ነበር። በኋላ ግን ከዱ። ሚስጥሩን ለአሜሪካና ለእስራኤል ሸጡት። ከዚያም ወዲያው ለመንግስቱ የቤት ስራ ተሰጠው። በኢትዮጵያ የመሰንጠቅና የብሔር ቡድኖች መፈልፈል ጀመሩ ብለው ነበር። በጋዳፊ ሕይወት ታሪክ መጽሐፍ ላይ እንደሰፈረው ጋዳፊ ኃይለማርያምን ይወዷቸው ነበር። በአፍሪካ ህብረት ተገኝተው ደማቅ ንግግር በማድረግና መሪዎችን በመወረፍ የሚታወቁት ጋዳፊ መልከ ብዙ እንደሆኑ ይነገራል። ስራቸውንና ባህሪያቸውን አስተዳደራቸውንም ዘርዝሮ ለማየት በአንድ ዝግጅት የሚቻል አይደለም። በዚህ ዝግጅታችን ግን በአንድ ወቅት ለኢትዮጵያ ልዑካን ስላረዷቸው አራት በጎችና እነዚያ በጎች እነማን እንደነበሩ አስገራሚ ንግግራቸውን የሚመለከት ነው። የሆነው ጋዳፊ በገነኑበት በ1974 ነበር። ኮሎኔል ጋዳፊ በገነኑበት በ1974 ዓ.ም ሌተናል ኮሎኔል ፍስሐ ደስታ የደርግ ልዑክ መርተው ወደ ሊቢያ ይጓዛሉ። ቡድኑም ከኮሎኔል ጋዳፊ ጋር ቻድ አጠገብ ከምትገኝ ከሰባ ከተማ ወጣ ብላ ምድረ በዳና አሸዋማ ቦታ ባሮጌ ድንኳን ውስጥ ይገኛሉ። ኮሎኔል ጋዳፊ በወቅቱ የነበረውን የግብፁን መሪ አንዋር ሳዳትን የአረቡን ዓለም ከድቶ ለጽዮናዊነት የተንበረከከ ከሃዲ ስለሆነ መወገድ አለበት፣ የሱዳኑ ጃፋር አልኑሜሪና የሶማሊያው ዚያድ ባሬ የአሜሪካ ቡችሎች ስለሆኑ በአስቸኳይ መገልበጥ አለባቸው። የሰሜን የመኑ አብደላ ሳላህ ወላዋይ በመሆኑ ደቡባዊ የመኖች እሱን ማስወገድ ይኖርባቸዋል። የግብፁ መሪን ለማስወገድ ሊቢያ ኃላፊነቱን ትወስዳለች አሉ። ኮሎኔል ጋዳፊም እነ ሌተናል ኮሎኔል ፍስሐ ደስታን በሜዲትራኒያን ባህር ዳርቻ በሚገኝ የግል መዝናኛቸው ምሳ ሲጋብዟቸው ሻለቃ ጃሉድ አራት በጎች አስመጡና ከልዑኩ ፊት አስቆሙ። የመጀመሪያው በግ የግብፁ ሳዳት፣ ሁለተኛውና ሶስተኛው በጎች አልኑሜሪና ዚያድ ባሬ ናቸው ተብሎ ታረዱ። አራተኛው በግ አብደላ ሳላህ ስለሆነ ለጊዜው ይቆይ ተብሎ ከእርድ ተረፈ። ያኔ የኢትዮጵያ ልዑካን ወደ ሆቴላቸው እንደተመለሱም ኮሎኔል ጋዳፊ መኪና እየነዱ ወደ ሆቴላቸው መጡ። በደስታ ተውጠው እንኳን ደስ ያለን ሳዳት ተገደለ አሉ። የግብፁ ፕሬዝዳንት የነበሩት አንዋር ሳዳት የተገደሉት እንደ አውሮፓውያን አቆጣጠር ጥቅምት 6 1981 ሲሆን የማግስቱን ቀን ሊቢያ ብሔራዊ የበዓል ቀን አድርጋ አወጀችው። መስሪያ ቤቶች ዝግ ሆኑ። መንገዶች የጥሩምባ ድምፅ በሚያሰሙ ተሽከርካሪዎችና በሰው ጭፈራ ሆታ ተጨናነቁ። ይሄ ታሪክ ያለው ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ ከጻፉት ግለ ታሪካቸው መጽሐፍ ላይ ነው። ጽሑፉን በአንድ ወቅት እዝራ ኃይለማርያም ሪፖርተር ላይ ይዘውት ወጥተው ነበር። አንዋር ሳዳት እንደ አውሮፓውያን አቆጣጠር መስከረም 17 ቀን 1978 ከእስራኤሉ ጠቅላይ ሚኒስትር ሜናሄም ቤጊን ጋር የካምፕ ዴቪድን ስምምነት ተፈራርመዋል። ሁለቱም መሪዎች የ1978 የሰላም ኖቤል ሽልማት ተቀብለዋል። ሁለተኛ የጋዳፊ በግ ጃፋር አልኑመሪ ሲሆኑ ለሱዳን አራተኛ ፕሬዝዳንት ናቸው። አሜሪካን በመጎብኘት ላይ ሳሉም እንደ አውሮፓውያን አቆጣጠር ሚያዝያ 6 ቀን 1988 መፈንቅለ መንግስት ተደረገባቸውና በግብጽ በስደት ኖረው እንደ አውሮፓውያን አቆጣጠር በግንቦት 1999 ወደ ሀገራቸው ተመለሱ። በሱዳን ኦምዱርማን በሚገኘው መኖሪያ ቤታቸው ኖረው እንደ አውሮፓውያን አቆጣጠር ግንቦት 30 ቀን 2009 አርፈዋል። ሜጀር ጀነራል ዚያድ ባሬ የሶማሊያ ፕሬዝዳንት የነበሩትን አብዱረሺድ አሊ ሸማርኬን እንደ አውሮፓውያን አቆጣጠር ጥቅምት 1 ቀን 1969 በኩዴታ ገለው ፈላጭ ቆራጭ አምባገነን ፕሬዝዳንት ሆኑ። በታላቋ ሶማሊያ ቅዥት ተለክፈው ከኢትዮጵያ የኦጋዴን ግዛት ጋር ከኬንያ የሰሜን ምስራቅ ክፍሏንና ጅቡቲን እንዳለ ወደ ሶማሊያ ለማጠቃለል ተነሱ።
በዘመኑ የኢትዮጵያ ጦር ከሶማሊያ ጋር ሲነጻጸር በሰራዊት ቁጥርም ሆነ በጦር መሳሪያ ትጥቅ ዝቅተኛ የነበረ ከመሆኑ አንጻር በኢትዮጵያ ከአፄ ኃይለ ሥላሴ ስርዓት መወገድና ደርግ መምጣት ጋር በተፈጠረው የስርዓት መጋጠሚያ ፖለቲካ ግርግር ነበር። ሶማሊያ ይህንን አጋጣሚ በመጠቀም በኢትዮጵያ ድንበር በምስራቅ በኩል 700 ኪሎ ሜትር፣ በደቡብ ደግሞ 300 ኪሎ ሜትር ሰራዊቷን በማስገባት ወረራ ፈጸመች። ደርግ ደግሞ የኢትዮጵያን ሕዝብ በማስተባበር ባደረገው መከላከል በወርሃ የካቲት 1970 ዓ.ም የኢትዮጵያ ጦር መልሶ የማጥቃት ጦርነት ከፈተ። የሶማሊያ ጦር በኢትዮጵያ ጦር አሳፋሪ ሽንፈት ተከናነበ። ያኔ ታዲያ ሶማሊያ በደረሰባት ሽንፈት አንድ ሶስተኛ ሰራዊቷን፣ ሶስት ብረት ለበስ ክፍሏንና ግማሽ የአየር ኃይሏን አጥታለች። የኩባ ወታደሮች በዚያ ቀን ከኢትዮጵያ ጎን በመቆም በጦርነት መስዋዕትነት በመሆን ያደረጉት ተጋድሎ ታሪክ አይዘነጋውም። ሶማሊያ በደረሰባት ሽንፈት ኢኮኖሚዋ ክፉኛ ተንኮታክቶ የህዝብ ኑሮ ደረጃ በማሽቆልቆሉ የዲሞክራሲ እጦት ተጨማምሮበት ህዝቡ ተማሮ በዚያድ ባሬ ላይ አመፀ። ዚያድ ባሬ አመፅ መቋቋም ተስኗቸው ጥር 1983 ዓ.ም ናይሮቢ ኬንያ 2 ሳምንታት ቆይተው ወደ ናይጄሪያ ተሰደዱ። ጀነራል ሞሐመድ ፋራህ አልጋውን ያዙ። ዚያድ ባሬ እንደ አውሮፓውያን አቆጣጠር ጥር 26 ቀን 1995 ሌጎስ በለብ አርፈው አስከሬናቸው ወደ ሶማሊያ ተመልሶ በጊዶ ክልል ጋርባሪ ወረዳ ተቀበሩ። በአገሪቱ ማዕከላዊ መንግስት ቢኖርም በአልሸባብ ጽንፈኛ ቡድን ተጽዕኖ የተነሳ ሶማሊያ ከጦርነት አዙሪት አልወጣችም። በወቅቱ የኮሎኔል መንግስቱ አልጋ ተቦርብሮ አልቆ ነበርና በደቡብ ምዕራብ ኢትዮጵያ አመራሮችን፣ የአገር ሽማግሌዎችና የሁለተኛ ደረጃ መምህራንን ሰብስበው ስለ አገሪቱ ወቅታዊ ሁኔታ ገለጻ እያደረጉ ነበር። ወቅቱም ኢህአዴግ አዲስ አበባን እየተንጎማለለ የሚያይበትና ኮሎኔል መንግስቱ ለማይቀረው ምጽአት በምዕራብ ኢትዮጵያ መሽገው ለመፋለም ቆርጧል እየተባለ የሚጎራበት ወቅት ነበር። በሁለተኛው ቀን ኮሎኔል መንግስቱ በንግግራቸው መሃል ጓዶች እንኳን ደስ ያላችሁ፣ ሰፊ ሐረርጌ ህዝብ በከፈለው መስዋዕትነት፣ ሰፊ የባሌ ህዝብ በከፈለው መስዋዕትነት፣ ሰፊ የሲዳማ ህዝብ በከፈለው መስዋዕትነት የዚያድ ባሬ ጎማ ተንፍሷል። በቅርቡ በእናንተ በምዕራብ በኩል ያለው የአልበሽር ጎማ ይተነፍሳል ሲሉ አዳራሹን በጭብጨባ ተናወጠ። በሶስተኛ ወራቸው የአልበሽር ጎማ ሳይሆን የእሳቸው ጎማ ተንፍሶ ወደ ሐረር የተሰደዱ። የሱዳኑ አልበሽርም ከኮሎኔል መንግስቱ ዛቻ በኋላ ለ30 ዓመታት ሱዳንን በፈላጭ ቆራጭነት ገዝተው በተነሳባቸው ህዝብ ተቃውሞ ለስደት እንኳን ሳይበቁ ከርቸሌ ወረዱ። ጋዳፊ ወላዋይ ያሏቸው አራተኛው የበግ ተምሳሌት የየመኑ አሊ አብደላ ሳላ ሲሆኑ ለ30 ዓመታት ስልጣን ላይ ቆይተው በፖለቲካ ግፊትና በህዝባዊ አመፅ እንደ አውሮፓውያን አቆጣጠር በ2012 ወደ ሳውዲ አረቢያ ተሰደዋል። በኢራን ይታገዛሉ ከሚባሉት ሁቲ አማጽያን ጋር ህብረት ቢፈጥሩም ህብረታቸው እየተፈረካከሰ በመምጣቱ ሁቲዎቹን ታጣቂዎች አውግዘው ከሳውዲ አረቢያ ጋር ለመታረቅ ሐሳብ አቅርበው ነበር። ሳላህም ከሰና ወደ ሳውዲ አረቢያ በመጓዝ ላይ ሳሉ በሁቲ አማጽያን እንደ አውሮፓውያን አቆጣጠር ታህሳስ 4 ቀን 2017 በ75 ዓመታቸው ተገደሉ። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ የጦር አውድማ የሆነችው የመን በጦርነቱ መሰረተ ልማቶቿ ወድመዋል። ሙአመር ጋዳፊ በ2003 ዓ.ም የህዝብ ተቃውሞ ተነስቶባቸው አማጽያኑን ተላላኪዎች፣ አይጦች፣ ውሾች ብለው ተሳደቡ። ቁምሳጥን ውስጥ ብትገቡም አታመልጡኝም ብለው ፎከሩ። በተደረገባቸው የተቀናጀ ኔቶ አየር ጥቃትም አንድ ልጃቸውና ሶስት የልጅ ልጆቻቸው ተገደሉ። ጋዳፊ የተገደሉት እንደ አውሮፓውያን አቆጣጠር ጥቅምት 20 ቀን 2011 አመፅ ከተቀሰቀሰባቸው ከ7 ወራት በኋላ ነበር። የሽግግር መንግስቱ ወታደሮች በትውልድ ከተማቸው በስርት ባካሄዱት የመጨረሻ ጥቃት በተደበቁበት የውሃ መውረጃ ቱቦ ውስጥ ተኩስ ተከፍቶባቸው ቆሰሉ። ከቱቦ ውስጥ ተጎትተው ወጡ። በወጣቶች መንገድ ላይ ተጎተቱ፣ ተዋረዱ፣ በጥይት ተመተው ተገደሉ። ጋዳፊ ራሳቸውን የመላው አረብ ዓለምና የሙስሊም አብዮት መሪ አድርገው ያቀርቡ ነበር። የአፍሪካ ሀገሮች አንድ ሀገር መሆን አለባቸው፣ ስማቸውም የተባበሩት የአፍሪካ ሀገሮች ተብለው መጠራት አለበት ብለው ያምኑ ነበር። ጋዳፊ የ42 ዓመት አገዛዛቸው በሚያሳዝን ሁኔታ አከተመ። በበግ የመሰሏቸው የአራቱ ሀገሮች አምባገነን ፕሬዝዳንቶችም መጨረሻቸው አላማረም። መረጃዎች እንደሚያመላክቱት ከጋዳፊ በኋላ ሊቢያ ከ1700 በላይ የታጠቁ ቡድኖች መፈንጫ ስትሆን የሰው ልጅ ለገበያ ቀርቦ እንደ ሸቀጥ የሚሸጥባትና የሚለዋወጥባት ምድራዊ ሲኦል ሆነች። ዛሬ ሊቢያውያንና አፍሪካውያን በጋዳፊ ላይ በሆነው ይጸጸታሉና ያፍራሉ። በተለይ ሊቢያውያን ጋዳፊን ባሰቡ ቁጥር አምባገነንነታቸው ሳይሆን ውለታቸው ደምቆ መታየት ከጀመረ አስርት ዓመታት አልፏቸዋል። ምክንያቱም ጋዳፊ ስልጣን ላይ የነበሩ ሰዓት የሊቢያ ዜጎች ለመብራት አገልግሎት ገንዘብ አይከፍሉም። ሊቢያን ከባንክ ብድር ሲቀበሉ ከወለድ ነፃ እንዲሆን ይደረግላቸዋል። በሊቢያ መኖሪያ ቤት እንደ ሰብአዊ መብት ይቆጠራል። ለዜጎችም በነፃ ነበር የሚታደላቸው። ለመጀመሪያ ጊዜ ጋብቻ የሚፈጽሙ ጥንዶች 60 ሺህ አሜሪካ ዶላር ከመንግስት ይሰጣቸዋል። ይህም ቤት እንዲገዙና ሕይወታቸውን ከጥገኝነት ተላቀው እንዲጀምሩ ይረዳቸዋል። የትምህርትና የሕክምና ወጪ ለሁሉም ዜጎች በመንግስት ይሸፈናል። ከሙአመር ጋዳፊ በፊት በሀገሪቱ የተማረ ዜጋ ብዛት 25% ነበር። በጋዳፊ ጊዜ ይህ አሃዝ ወደ 83% ማደግ ችሏል። ሊቢያውያን በግብርና ዘርፍ ኢንቨስት ማድረግ ከፈለጉ የእርሻ መሬት፣ ምርጥ ዘር፣ ማዳበሪያ፣ የመስሪያ ቦታና የርቢ እንስሳት እንዲሁም ትራክተርና መሰል እርሻ ስራ አስፈላጊ ግብዓቶችን መንግስት በነጻ ያቀርብላቸዋል። መኪና ለመግዛት የሚፈልግ ሊቢያዊ ዜጋ የ50% ቅናሽ ድጎማ ይደረግለታል። ሊቢያ ምንም አይነት የውጭ ሀገር የሆነ የአይኤምኤፍ ወይም የ World Bank ብድር ወይም ዕዳ አልነበረባትም። በሊቢያ የመንግስት ካዝና 150 ቢሊዮን የአሜሪካ ዶላር reserve ነበራት። ከጋዳፊ ህልፈት በኋላ ይህን ገንዘብ የዓለም ባንክ ወርሶታል። ሊቢያም የወንበዴዎች መፈንጫ ለመሆን በቃች። አንዴ ተነሳና እንደገና ሙት፣ ሀገርህን አይታት እንዳደረጓት የሚለው የሀበሻ ስነ ቃል ለጋዳፊ የሚሆን ይመስላል።
አበቃን። መልካም ጊዜ ተመኘን።